የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያኑ አቆጣጠር በ2018 በሩዋንዳ ኪጋሊ በተካሄደው አስቸኳይ ጉባኤ 44ቱ የህብረቱ አባል ሀገራት ስምምነቱ ተግባራዊ እንዲሆን ውሳኔ ማሳለፋቸው ይታወሳል። ከኤርትራ በስተቀር 54 የአፍሪካ ሀገራት ስምምነቱን የፈረሙ ሲሆን፣ የኢትዮጵያን ጨምሮ 40 የሚደርሱት ሀገራት ደግሞ በህግ መወሰኛ ምክር ቤቶቻቸው አጽድቀውታል። የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያን አቆጣጠር ከጥር 1 2021 ጀምሮ ተግባራዊ መሆን ጀምሯል። የአፍሪካ ህብረት ኮሚሽን የኢንዱስትሪ ኢኖቬሽንና ማዕድን የስራ ክፍል ኃላፊ ሁሴን ሀሰን ስምምነቱ የአህጉሪቱን የጋራ የንግድ ገበያ ነጠላ ገበያ በማድረግ በሀገራቱ መካከል ያለውን የንግድ ትስስር ለማሳደግ አቅም የሚፈጥር እንደሆነ ይገልጻሉ።
AfCFTA, it will make Africa one single market, not only for trade and it's also for investment.
የአፍሪካ የነጻ የንግድ ቀጠና ስምምነት በአፍሪካ የጋራ የንግድ ገበያ የሚፈጥር ነው። ስምምነቱ ለንግድ ብቻ ሳይሆን ለኢንቨስትመንት ትስስር አስተዋጽኦ ይኖረዋል። ደንበኞች በድንበር ዘለል ንግድ የሚመረቱ የተለያዩ ምርቶችንም የማግኘት አማራጫቸው ይሰፋል።
Countries to flow the trade. So this one, it will give really benefit for to the end customers.
ስምምነቱን ወደ መሬት አውርዶ ገቢራዊ ለማድረግ ደግሞ የግሉ ዘርፍ ጥልቀት ያለው ተሳትፎ ወሳኝ መሆኑን አንስተዋል። የአፍሪካ ህብረት ኮሚሽን የአህጉሪቱ ነጻ የንግድ ቀጠና ስምምነት ወደ ትግበራ ከመግባቱ በፊት የግሉ ዘርፍ ድምፅ ለማካተት ውይይቶች መደረጋቸውን አውስተዋል። ኮሚሽኑ የአፍሪካን የግሉን ዘርፍ ድምፅ ሁልጊዜም ለመስማት ፍላጎት አለው ያሉት የስራ ኃላፊው፣ የዘርፉ ተዋናዮች ስምምነቱን ወደ ታች አውርደው እንዲተገብሩም ድጋፉን ያደርጋል ብለዋል። በመሆኑም የግሉ ዘርፍ ለስምምነቱ ገቢራዊነት የሚጠበቅበትን ድርሻ እንዲወጣ ጠይቀዋል።
African Union Commission always interested to hear the voice of private sector.
የአፍሪካ ህብረት ኮሚሽን ሁልጊዜም የአፍሪካን የግሉን ዘርፍ ድምጽ ማዳመጥ ይፈልጋል። በውይይቶቹ በአፍሪካ የግሉን ዘርፍ ተሳትፎ እንዲያድግ መደረግና መሻሻል ያለባቸው ጉዳዮች ላይ መፍትሄ የሚያመላክቱ ምክረ ሀሳቦች እየቀረቡ ነው።
The private sector about their own challenges, what they are really need to be done and so on, to also give opinion and advice.
በቀጣይ ዓመታት የንግድ መሰናክሎች በማቃለልና በድንበር አካባቢ ያለው የፍተሻ ጊዜ እንዲያጥር መስራት ስምምነቱን ይበልጥ ውጤታማ እንደሚያደርገው ነው ኃላፊው ያብራሩት። ስምምነቱን በአገራቸው ፓርላማ ያጸደቁ ሀገራት በፍጥነት ተፈጻሚ ማድረግ እንደሚገባቸውም አንስተዋል። አፍሪካን የዓለም ትልቁ የንግድ ቀጠና ያደርጋል የተባለለት ይኸው ስምምነት አብዛኞቹን ታሪፎች በማስቀረት እስከ ጎርጎሮሳውያኑ 2034 ድረስ የሀገራቱን የእርስ በርስ ንግድ ልውውጥ በ60% ያሳድጋል ነው የተባለው። በዚህም የ3.4 ትሪሊየን ዶላር ገበያ የመፍጠር ዓላማ እንዳለውም በመግለጽ፣ ዓለም ባንክ ባስቀመጠው ስሌት መሰረት ስምምነቱ ሙሉ በሙሉ ገቢራዊ ከሆነ 30 ሚሊዮን አፍሪካውያንን ከከፋ ድህነት፣ 70 ሚሊዮን የአህጉሪቱን ዜጎች ደግሞ ከመካከለኛ ድህነት ያወጣል ተብሎ ይጠበቃል። የአፍሪካ ነጻ የንግድ ቀጠና ስምምነት ከአጀንዳ 2063 ፕሮጀክት መካከል በዋነኛነት የሚጠቀስ ነው።